ስለምታደርግ በጣም ደስ ይለኛል። ምን አለሽ?
አይ ደስ ይላል፣ ደስ ይላል።
ምን?
ደስ ይላል። እመጣለሁ ብሏል።
ማርያምን።
ማርያምን ስልክ በማንሳቱ ገርሞኛል።
ደስ ይላል። እና ደግሞ እኛ ራሱ ልናመሰግንሽ እንፈልጋለን። በዚህ ያህል ርቀት ተጉዘሽ ለወንድማችን ላብርሽ ደስተኛ እንዲሆን ካለበት እንዲወጣ ምናምን እያደረግሽ ያለሽው ጥረት በጣም እናመሰግናለን። ማንም ያላረገው ነው። እኛ ጓደኞቹ እንደ ወንድሞቹ የሚያየን ሁላ አላረግንለትም እና አንቺ በቅርቡ መተሽ ይሄን በማድረግሽ በጣም እናመሰግናለን። ግን ይሄ ልጅ አሁን የዚህ 500,000 ብር የወርቅ ሰዓት ሲሰጠው ምን አይነት እንዳይሮጥ እኔ ብሆን ማለት ነው። እሺ፣ ለማንኛውም ሲመጣ ያለውን ነገር እናያለን። ሄርሚዬ በጣም እናመሰግናለን። የምሬን ነው።
ወዳችሁታል ግን እናንተ ከወደዳችሁት ይወደዋል ብዬ አስባለሁ። እንግዲህ ወንድ ሰዓት በደንብ አስተውዬ አላውቅም።
ወዳችሁታል ብቻ ወዳችሁታል ብቻ ሄርሚ።
ወርቅ መሆኑን ነው ያስተዋልኩት።
እኔ አንዳንድ ቀን ቢያውሰኝ ሰርግ ሲሄድ ፕሮግራም ላይ ምናምን ሲሄድ
ስጦታ ነው፣ ገዝቶት ቢሆን ችግር የለውም።
ይሄ ሰዓት የኔ ቢሆን እንደዚህ ብዬ ነው የሚሄደው። የምር እያቸው
ግን ጠላት ማፍራት ይመስለኛል ራሴ ላይ።
ይሄ ሰዓት የኔ ቢሆን አስበዋል። የማደርጋቸው ነገሮች ማንንም አላስቀምጥ።
ያርግልክ።
እኛ
እንግዲህ ቤተሰቦች ራሱ ሊስትብን ስለሚችል ውሃ ማዘጋጀት አለብን። የምሬ ነው።
አጋጣሚ ደግሞ እዚህ አካባቢው ነኝ ብሎኛል።
የምር እኮ ብዬሽ ነበረ እኮ እዚህ አካባቢ አይጠፋም፣ ብዙ ሰዓት እዚህ አካባቢ ያሳልፋል ብዬሻለሁ።
አዎ።
ያው እንግዲህ መጣልሽ።
እንግዲህ እኔ የለሁበትም። እንኪ ስጦታሽን ያዢ።
እንዴት ነው ያማረበት ደግሞ፣ እንዴት ነው የሚያምርበት አልኩኝ።
ፏ ብሏል።
ያምራል። የኔ ወንዳ ወንድ ይልካል።
ሰብስባችሁ ነው እንደዛ ነው የሚጠራው። እንዴት ናችሁ? እንዴት ነው? ሰላም ነው? አቤላ አማን ነው?
ወንድሜ peace ነው።
ሰላም ነው?
ደህና ነህ?
ደህና ነህ?
እንዴት ነህ?
ደህና ነኝ።
ደህና ነህ?
ሰላም ነው?
አለን።
ስብሰባው ምንድን ነው ደግሞ? ዝናብ መጥቷል። በዛ ላይ ምን ሆናችሁ ነው?
ዛሬ
አመሰግናለሁ።
ፕሮግራም ነገር አለብህ ወይስ?
No፣ ምንም ፕሮግራም የለም። ከቤት ዝም ብዬ ነው የወጣሁት።
አይ የፕሮግራም አለባበስ ነው የለበስከው። አምሮብሃል።
መስሎሽ ነው። ብዙ ጊዜ እንደዛ እያልሽ ነው። ሰላም ነው?
ዛሬ ድግስ አለብህ መሰለኝ።
የምር የምን ድግስ የለም። ደህና ናችሁ?
እንዴት ነህ?
አማን ነው?
አለን።
አለን አለን።
አንተ እስክትመጣ ተጨነቅን።
ለምን?
ብዙ ወጣን፣ ብዙ ሀሰብን፣ ብዙ ነገር አደረግን።
በዚህ ልክ
አዎ እንግዲህ
ድግስ እንደመጣ አስበው።
ምን ተፈጥሮ ነው?
አይ እንኳንም መጣ ወንድሜ። ለማንኛውም ይሄ ነገር ያው አንቺ የኔ እናት አንቺ ብታወሪ ደስ ይላል።
ቅድሚያ እንኳን ደህና መጣክ።
እንኳን ደህና ቆየሽ።
ዛሬ መቼ ስላገኘኝ አልደበረክም? ባለፈው
አልደበረኝም፣ normal ነው።
ነው አይደል?
አዎ።
እንዴት ነክ?
ደህና ነኝ።
አለን እግዚአብሔር ይመስገን። ባለፈው ትንሽ ደስተኛ አልነበርክም መሰለኝ።
በምን ጉዳይ?
ባለፈው ባዘጋጀሁት ፕሮግራም ብዙም ደስተኛ አልነበርክም እና ተስፋ ሳልቆርጥ ነው ዛሬም የመጣሁት። አብርሽ እኔ ደስ እንዲልክ ነው የምፈልገው ታውቃለህ።
No፣ እኔ እኮ ደስ ሳይለኝ ቀርቶ ሳይሆን ያ ነገር ለእኔ ስለማይገባ ነው አይሆንም ያልኩሽ እንጂ ነገሩ ሳያስደስት ቀርቶ አይደለም።
ለምንድን ነው የማይገባክ? ማን ነው አይገባክም ያለው?
እኔና አንቺ ካለን ግንኙነትም አንጻር ሊሆን ይችላል፣ አላውቅም። ብቻ ለእኔ የሚገባ ሆኖ ስላልታየኝ ነው እንጂ በሌላ ነገር እንድታስቢ ምናምን ፈልጌ አይደለም። Real ኡን ስነግርሽ ማለት ነው።
አይ ይሁን እንግዲህ። ባለፈው ለታ ያው አንተን ያስደስታል ብዬ ያሰብኩት ፕሮግራም ነበርና ያው ባትቀበለውም ዛሬ ደግሞ እሱን ይተካል ብዬ የማስበውን ነገር ይዤ ልመጥቻለሁ። ቀለል ያለ ነገር ነው። አሁን ከዚህ ሀገር ውጣ አልልህም።
አንቺ ምንድነው ይሄን ነገር ቀለል የምታደርጊው? ምንድነው?
Normal ነው ለሱ፣ በጣም normal ነው ለኔ። እኔ እንጃ ለሱ ሳረገው ቀለለብኝ። Normal ነው ሲጀመርም እና የትም ሂድ አልልክም፣ ግን አሁን ላይ ከጎንክ መሆን እፈልጋለሁ አብርሽ። ከዛ ባለፈ ደግሞ ከአንተ ጎን ብቻ መሆን ብቻ ሳይሆን እኔም እንግዲህ ተዳፈርኩ መሰለኝ፣ ይቅርታ። አሁን ያመጣሁትን ነገር እንድትቀበለኝ እፈልጋለሁ። ባለፈው ዕለት ትንሽ አንተንም ለመረዳት ብዬ ዝም ብያለሁና ደስ እንዲልክ ነው ይሄን ነገር የማደርገው። ዛሬ ደግሞ ባለፈው ዕለት ለአንተ ብዬ ፕሮግራም ብዬ ያወጣሁትን ገንዘብ አለና ያንን ያሰብኩትን ገንዘብ ዛሬ ላይ የሆነ ነገር ገዝቼበት መጥቻለሁ። የሆነ ነገር እንበለውና በመጀመሪያ ግን ቃል እንድትገባልኝ እፈልጋለሁ። አልቀበልሽም፣ አልፈልግም የሚባል ነገር መቀበል አልፈልግም ይላል። አያረገውም አይባልም፣ አያረገውም አይባልም።
ይኸው ኤርሚሻ እሱ እዛ ብሩኬ እዛ ጋር እኔ ከዚህ የትም አይሄድም።
አይ ቢነገረኝና ነገሩን አውቄው እንትን ብል ደስ ይለኛል። ምንድን ነው?
ቅድሚያ ቃል ግባ። አልቀበልም የሚባል ነገር መስማት አልፈልግም። ለአንተ አስቤ ነው ይሄን ነገር ያደረኩት።
የምር ግን እያስጨነቅሽኝ ነው።
እኛንም አጓጓን ወንድሜ። እሺ በል እንጂ።
አዲስ ነገር ከሆነ እኛም
አይ የምር በቃ እሺ፣ የምችለው ነገር ከሆነ እቀበልሻለሁ።
እሺ በል እንጂ።
አዎ የምትችለው ነገር ነው፣ normal ነው።
ምን ሊሆን ይችላል? ሲገምት
እንግዲህ እስቲ ገምታውሽ።
እኔ እንጃ፣ እኔ ከአንቺ ነገሮችን መገመት ትንሽ እየከበደኝ ነውና
ልጅቷ ከበድ ስለምትል መገመት ይከብዳል። አዎ ለግምትም አትሆንም።
አይ normal ነው በጣም።
ቀለል አድርገህ አስበው እንደሳ
ባይሆን 5 ሚሊዮን ቤት እንዳያስበውና ስጦታዬ እንዳታረክሱብኝ። ገምት።
ገምት፣ የሆነ ነገር
ገምት።
አይ እኔ አልገምትም። እግዚአብሔርን አታስጨንቁኝ። የባሰ ከቻላችሁ ንገሩኝና ቶሎ ልሂድ።
እንገረው በቃ እንግዲህ አይደል ወይስ
እናግዝሽ? አይ
አይ በቃ ደስ ይልካል ብዬ ያዘጋጀሁት ነገር አለና ባለፈው ዕለት እንዳልኩህ ነው ፕላን አድርጌ ያወጣሁት ገንዘብ አለና ላንተ እንዲመለስ አልፈለኩም። ያንን ነገር idea ውን ወይም ደግሞ ላንተ ያሰብኩትን ነገር ቀይሬ ሙሉ በሙሉ በወርቅ የተሰራ ሰዓት ከዱባይ አስመጥቼልሃለሁ። 500,000 ብር ነውና።
ለማን ነው? ለእኔ ነው ወይንስ
ላንተ ነው? አዎ፣ ምክንያቱም ባለፈው ዕለታም ቢሆን ከዚህ ያላነሰ ወጪ ይኖር ነበረ ብትሄድ ታውቀዋለህ መቼስ 400 እና 500 ሺህ ብር ይወጣልና ያስደስትሃል ብዬ የማስበውን ነገር ነው።
እኮ ሰዓት ላይ አውለሽ ነው ይሄንን ገንዘብ?
አዎ ወርቅ ነው እና ከዱባይ
እንደኔ ነው የሚደነግጠው። እኔ እንደደነገጥኩት ይደነግጣል።
ከዱባይ ነው ያስመጣሁት። ሙሉ ወርቅ ነው። ለዛ ነው ትንሽ price ኡ እንትን ያለው። It's normal።
ግራ እያጋባች ነው። Prank እያደረጋችሁ አይደለም?
አይ prank አይደለም፣ እውነታ ነው።
ልጅቷ አይ prank ሰው አይደለችም።
ቆይ ግን አይ የምሬ ነው። ከመስጠትሽ በፊት ነገሮች ትንሽ ግራ እያጋቡኝ ነውና አንድ ጥያቄ መጠየቅ ይቻላል?
ትችላለህ።
ለምንድን ነው ይሄንን ነገር ለኔ የምታደርጊልኝ? ለምን አስፈለገ? ወይንም እኔና አንቺ ምን ያህል ብንቀራረብ ነው በዚህ ልክ የ500,000 ብር ሰዓት እስከ መስጠት፣ ባለፈው እንደዛ ጉዞ እንትን እስከ ማለት ያደረሰሽ ነገር ምንድን ነው? እና አሁን ላይ ትንሽ ነገሮች እያስፈሩኝ ስለሆነ በግልጽ ብትነግሪኝ ደስ ይለኛል። ወይንም ደግሞ ለምን አስፈለገ? በቃ በአጠቃላይ እኔ ላንቺ ምንሽም አይደለሁም። ከዚህ በፊት ቀረቤታ የለንም። ወይም ደግሞ ይህንን ነገር ማድረጉ ለምን አስፈለገ ነው።
አይ ጥሩ ጥያቄ ነው የጠየከኝ። ግን አብርሽ ባለፈው ነግሬሃለሁ፣ በስራ ተወጥሬ ያለው እንደገና ደግሞ ከጎኔ ሴትም ጓደኛ ወንድም ጓደኛ የለኝም። Just በ positive ነገር በመልካምነት አንተ ጥሩ ሰው ነክና እንዳንተ አይነት ሰው ከጎኔ እንዲሆን ፈልጋለሁ ብዬክ ነበረ።
ይህን ነገር ደግሞ ለማድረግ የሆነ ነገር gift ሰተሽኝ ሳይሆን normal እኔ ጓደኛ ልሆንሽ እችላለሁኝ በ normal ምንም ነገር ሳታደርጊ።
እኔ እኮ አሁን በገንዘብ እየገዛሁህ አይደለም፣ ግን ደስተኛ እንድትሆንልኝ ስለምፈልግ ነው እኮ።
አይደለም ለኔ ደግሞ እንደዛ አይነት ስሜት አይሰማኝማ። አሁን እያደረግሽ ያለሽ ነገር እኔን ለመያዝ እየመሰለኝ ስለሆነ እንደዚህ ነገር ሳታደርጊ አንቺ ጓደኛ መሆን እችላለሁ። ምንም ችግር የለውም። ለኔ ምንም ነገር አያስፈልገኝም። በዚህ ልክ አይገባሽም ልልሽ ፈልጌ ነው።
ይሄ ስላደረኩኝ እንደዛ አይደለም ማለት አንተን ያስደስትካል ብዬ የማስበውን ነገር ነው ያደረኩት። ገባ?
ለኔ ግን እየከበደኝ ነው። የምሬን ነው። እግዚአብሔርን እየከበደኝ ነው። ለምን የምታደርጊያቸው ነገሮች
እኔ አስቤበት ነው። እኔ አስቤበት አለው። እኔ ያወጣሁት ያልከበደኝ አንተ ለምን ይከብዳል? የአንገት ወርቅ ደግሞ ልገዛልህ ነበረ፣ ግን አንገትህ ላይ ወርቅ ስላየሁኝ ነው የእጅ ብዬ ሀሳቤን የቀየርኩት።
የአንገት እኔ የለኝም። እኔ የአንገት ለእሱ ሰዓቱ።
አይ ቁም ነገር እኔ በገንዘብ የሚባለውን ነገር አብርሽ ጭንቅላት ላይ እንድታስወጣ አሁን ደስ እንዲልክ ነው እንጂ normal አንተ ስጦታ ብትሰጠኝ አሁን ይሄ 500,000 ብር ሲባል አካበዳችሁት እንጂ normal እንዴት ነው አንድ ሰው ለአንድ ሰው ስጦታ ሲሰጥ ያንን ገንዘቡን አይደለም ማየት ያለብክ፣ ለአንተ ያለኝን አስተሳሰብ ነው ማሰብ ያለብክ አብርሽ። ዘለህ 500,000 ብር ለእኔ ለምን እንደዚህ ታወጣለች አይደለም ብለህ ማሰብ ያለብክ አብርሽ።
ብቻ ከብደኛል።
አንተን ለማስደሰት።
አይ ብሩክ የምሬን ነው። አቤላ እንዴት አስባችሁት እንደሆነ አላውቅም፣ ግን እናንተ ከማትቀርቡት ከማትጠብቁት ሰው እንደዚህ አይነት ነገር ሲደረግ ሆይ ያስበላል አይደለ? ስለዚህ እኔም ነገሩ ትንሽ ግራ ስላጋባኝ ነው ይሄንን ጥያቄ እየጠየቅኩሽ ያለሁት ማለት ነው።
ግን ዘንልኝ
እና በዚህ ልክ ደግሞ ለእኔ ወጪ ማውጣት አይጠበቅብሽም። Normal ሰዓት ለእኔ የ5,000 ብር ሰዓት በቂ ነው። ያው 5,000 ብር ነው የገዛሁት፣ በቂ ናት ለኔ ማለት ነው። ለምን በቃ ቀለል ብዬ እወጣባታለሁኝ ምንም ሳላካብድ ማለት ነው።
እኔ የሰጠውክን ብታረግ ምን ይከብዳል? ይሄም ሰዓት ያም ሰዓት።
አንደኛ እኔ tension ሆኜም እንትን ማለት አልፈልግም። ቀለል ባለ ነገር መኖርም የምፈልግ አይነት ሰው ነኝና እንዲህ በተካበደ ነገር መኖር አልፈልግም። የምሬን ነው። ይሄንን ስልሽ ይቅርታና
አብርሽ ግን ለምንድን ነው የማትረዳኝ? እኔ እኮ ለአንተ ደስታ ነው እንደዚህ እየሆንኩ ያለሁት።
አብርሽ
አይ በዚህ ልክ ለራሴ እኔ በዚህ ልክ እንደዚህ አንቺ አሁን ስላደረግሽው ሳይሆን በዚህ ልክ እኔ ወጪ አውጥቼ ራሴ ላይ invest አድርጌም አላቅም፣ ማድረግም አልፈልግም ወደፊትም ማለት ነው።
ለምን የብሩን
የምሬን ነው። Even ቀለል ባለ ነገር መኖር የምፈልግ አይነት ሰው ነኝ። አሁን ለምሳሌ ለአንድ ቲሸርት ሰው እስከ 10 ሺህ እስከ 15 ሺህ የሚያወጣ ሰው አለ። እኔ አሁን ያንን ገንዘብ አጥቼው አይደለም፣ ግን ደግሞ በትንሹ በ2,000 ብር ገዝቼ ቲሸርትን የምለብስ ሰው ነኝ። በቃ ሁሉ ነገሬም ብታየው ቀለል ባለ ነገር መኖር አይነት ሰው ነኝ እና በዚህ ልክ ደግሞ ራሴን risk ውስጥም መክተት ስለማልፈልግ ይህ ነገር ቢበራብኝ ደስ ይለኛል፣ ከይቅርታ ጋር ማለት ነው።
ለዚህ ነው እኮ ቃል አስገባው ያልኳችሁ።
ስለዚህ ቃል እኮ ገብቷል already።
አይደለም እሱም ብቻ ሳይሆን
አብርሽ ልክ ነህ። አዎ ምን ምክንያቱም እንደዚህ ከድሮ ጀምሮ አታውቃትም፣ አትግባባትም፣ በቅርብ ነው ያወቃት። ለምን ይሄን ስጦታ ይሄንን ነገር ሲደረግልህ why ለምን ማለት ትክክል ነው። ግን ደግሞ ልጅቷ ሌላ ነገር ምናምን አስባ አይደለም እኛ እንደቀረብናት just ጓደኝነታችሁ ምናምን ጠንክሮ እንትን እንዲል ስለፈለገች ነው። በሌላ ነገር አስባ አይደለም፣ ወይ ደግሞ በገንዘብ በአንዳንድ material ኦች ምናምን ልትይዝ ፈልጋ ምናምን አይደለም። ልክ እኛ እንትን እንዳለው እኛም ደንግጠናል። Surprise ነው የሆነው። እንደውም ከመጀመሪያው ጀምሮ ቪዲዮውን ካየኸው ደንግጠን ምናምን እያለን ልንሮጡላ ደርሰናል። Guard ያስፈልገዋል፣ guard ቅጠሪለት ምናምን እያልናት ነበረ። ግን ደግሞ ይሄ ለአንተ ትልቅ ቦታ ወይ ደግሞ ከድሮ ጀምሮ ነው እሷ የምታውቀው፣ ከድሮ ጀምሮ ነው እንድትተዋወቀ እንድትግባባ የምትፈልገው። ይህንን እድሎች ስታገኝ ደግሞ በስጦታ መልክ እንድትቀርብ ፈለገች። በቃ እንደዛ ነው። እኛም እንዳንተ ነው surprise ነው። ልክ ነህ። አጠያየቀ why ማለት ለምን ማለት
ከስጦታውን ባሻገር ማለት ነው። በቀደም እንግዲህ ምን ያህል ወጪ አውጥታ እንደነበረ አይተዋል። ከሀገር ወጥተህ እንድትዝናና ጭንቅላትን refresh እንድታደርግ እንድትደሰት ብቻ ነው እሷ ሀሳብ አይደለም። ስለዚህ አሁን እሷን የሚያስደስታት ከሆነ ይህን ሰዓት ከፈለክም ማድረግ ትችላለህ። ከፈለክ መኪና ውስጥ ማስቀመጥ፣ ከፈለክ ቤት ውስጥ እንደ ሙዚየምም ብቻ ተቀበላትና እሷ ትደሰት። አንተ ደስታ ስለሚያስደስታት ተቀብለሃት ቁጭ አድርግ። ይሄንን ደግሞ እኔ እወስድልሃለሁ። ይሄንን ለኔ ምን ሆነህ ነው?
ኧረ ቆይ ብሩክ የምር ቆይ እሺ በለኝ።
ቆይ ቆይ ያኛውን እንሞክረው። ሌላ ሰዓት አለ?
እኔ ሰዓት አለኝ።
በዚህኛው እጅ ያደርገዋለሁ። ያ አብርሽ ምን ሆነህ ነው?
እና ጨብጨብ አንድ እና ደስ ብሎ እንድትቀበላት እሺ። አብርሽ ሌላ ነገር አታስብ እሺ። አንተ ሌላ ነገር በደስታ ተቀበላት።
በደስታ ተቀበል፣ እኔ ለአንተ ሲጀመር እንድትረዳኝ የምፈልገው አብርሽ ለአንተ ያሰብኩትን ሀሳብ ነው እንጂ ገንዘቡን አይደለም እንድታይ የምፈልገው።
ደስታ
አንተ ደስ እንዲልክ ያደረኩትን ነገር ነው እንድትረዳኝ እንድታውቅልኝ የምፈልገው። ተስማማክ
እንዴ? ምን አማራጭ አለው?
እንግዲህ
Guard ያስፈልጋል ወንድሜ፣ ብቻህን አትንቀሳቀስም።
ቅድሚያ ግን ወደኸዋል።
እንዴት ነው ግን ይሄንን
ልቀይርብህ አስቤ ነበር። በዚህ
ግን ይደረጋል ነው ወይንስ የሚቀመጥ ነው?
እኔ የወርቅ ሰዓት
ታስጎበኛቸዋለህ። ወርቅ የ500,000 ብር
አይ የቀለዳችሁብኝ ነው እናንተ።
በስመ አብ።
ወይ እንደዚህ ሁለት ራሱ አድርጌ አያምርም።
ያምራል በጣም።
እኔ አላደረገውም። ያው ምናልባት እንደሚቀመጥ ከሆነ ካልሆነ በስተቀር
አይ ያምራል በጣም በእውነት ያምራል። እጅህም ያምራል ደግሞ።
እጁን ያሳመረው እንጂ ወርቁ አያምርም።
እጁማ ያምራል።
ኧረ እኔ ይሄ ነገር ጨነቀኝ እውነት። ያዘው ይቀመጥ በቃ ቢል
ለምን አታረገው?
ያዘው ጥፋት
እኔ የራሴን ሰዓት ስጠኝ። የምር የራሴን እኮ እሺ በቃ ይቀመጥ። ይሄ
ይሄን አንጣው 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 እንሰጥሃለን፣ ችግር የለውም። ይሄን አድርገው
እኮ አደረኩት፣ አየሁት። እውነት
አድርገው በቃ አድርገው እኮ ታዲያ ልታወልቀው ነው እንዴ? ሰዓት እኮ ነው
እኮ ይሄ ላስቀምጠው ነው
እኮ አድርገው አድርገው አድርገው።
ችግር የለም እኛ አለንልህ። ፈርተህ ከሆነ
ይሄ ክፈታል። ይሄ ይለቃል፣ ችግር የለውም ይወጣል። ወደድከው?
አመሰግናለሁ ግን
ከልቡ ግን አላቀበኝም ይሄ ልጅ።
ከልቤ ነው እውነት። አመሰግናለሁ።
እሺ
ግን ደግሞ
ጥበቃ ይደረግልህ። ከኋላ ሁለት guard ያስፈልጋል።
ኧረ እኔ አልፈልግም ይቀመጥ።